ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? የዕለተ እሁድ የሐምሌ 28 ቀን 2016 ዓ.ም የተለያዩ የትንታኔ ፕሮግራሞችን በምናቀርብበት ሁለተኛው ቻናላችን ተገናኘን። እያደመጣችሁ የምትገኙት የአዲስ ስፖርት ልዩ የዩቲዩብ ቻናላችን ላይ በመገኘት ነው። ስለምትከታተሉን፣ ስለምትጽፉልን ከልብ አድርገን እናመሰግናለን። በዚህኛው ቻናላችን እንደተለመደው አንድ ርዕሰ ጉዳይን በማንሳት በዛ ላይ የትንታኔ ሀሳቦችን የምናነሳበት ቻናላችን ነውና የተለያዩ ፕሮግራሞችን እያቀረብንላችሁ እንገኛለን። በተለይ ከዝውውር ጉዳዮች ጋር በተያያዘ ሰሞኑን ከማንቸስተር ዩናይትድ፣ ከሊቨርፑል፣ ከቼልሲ ጋር የተያዙ ጉዳዮችን አንስተናል። ዛሬ ደግሞ አርሰናል በዝውውር መስኮቱ አሁን ላይ ምን ደረጃ ላይ ይገኛል የሚሉትን ጉዳዮች እንዳስሳለን። በርከት ያሉ የአርሰናል ደጋፊዎች ጥያቄዎችን ያቀርቡልናል። በተለይ አርሰናል አሁን ላይ ከሚኬል ሜሪኖ ጋር ያለበት ደረጃ እንዴት ነው የሚሉ ጥያቄዎች ይቀርባሉ። ከዛ በተጨማሪ ደግሞ የአጥቂ መስመሩን ስለማጠናከር ምን አይነት ሀሳቦችን እያሰበ ነው የሚለው ጉዳይ የአርሰናል ደጋፊዎችን በደንብ የሚያስጨንቅ ጉዳይ እንደሆነ ይታወቃል። እስካሁን ድረስ በይፋ ማስፈረም የቻሉ ተጫዋች ሪካርዶ ካላፊዮሪ ነው። ጥሩ ተጫዋች እንደሆነ ግልጽ ነው። በአርሰናል ቤትም ገና በ pre-season ኑና በልምምድ መርሃ ግብሮች ላይ በርካቶችን እያስደመመ የሚገኝ ተጫዋች እንደሆነ ዘገባዎች እየወጡ ነው። በኋላ ላይ ከሱ ጋር የተያዙ ጥቂት መረጃዎችን ለማንሳት እንሞክራለን። ነገር ግን አብዛኛውን የዛሬ የአርሰናል ጉዳያችንን የምናደርገው ከዝውውር ጉዳዮች ጋር በተያያዘ የሚነሱ ሀሳቦች ነው። አርሰናል ማንን ለማምጣት እያሰበ ነው? የሚኬል ሜሪኖስ ጉዳይ ምን ያክል ደረሰ የሚለውን ጉዳይ እንዳስሳለን። ከአጥቂ ጋርም በተያያዘ ደግሞ አጥቂዎችንም እየተመለከተ እንደሆነ አርሰናል እየሰማን ነው የምንገኘውና እነማንን እየተመለከተ ነው፣ የትኞቹን አጥቂዎች የማምጣት እድሉ አለው የሚሉ ሀሳቦች ይነሳሉ። እነሱን ወደ እናንተ የምናደርስ ነው የሚሆነው ዘርዘር አድርገን። ከነዚህ ተጫዋቾች ውጪ ግን አርሰናሎች እነማንንስ ይለቃሉ የሚለውን ጉዳይ እንነግራችኋለን። ለምሳሌ በጣም በአርሰናል ደጋፊዎች እንዲሁ በአሰልጣኙ ሚኬል አርቴታም ጭምር በጣም የሚወደደው ተጫዋች ኤሚል ስሚዝሮ በዚህ የክረምት የዝውውር መስኮት አርሰናልን ለቆ ፉልሃምን መቀላቀሉን እናውቃለን እና ኤሚል ስሚዝሮ በተለይ አርሰናል ተቸግሮበት ለነበረው 2021-22 የውድድር ዓመት ላይ በጣም ጥሩ ተጫዋች እንደነበር አሳይቶናል። ሚኬል አርቴታ ያኔ በተቸገረበት ጊዜም የቡካዮ ሳካና በተለይ የኤሚል ስሚዝሮ ጥምረት በጣም ድንቅ እንደነበር ተመልክተን ነበር። 10 ቁጥር ማሊያ ሲሰጠውም ወደፊት በአርሰናል ትልቅ ኮከብ ይሆናል ተብሎ ከተጠበቁ ተጫዋቾች መካከል አንደኛው ነበር። ነገር ግን ጉዳት የተጠበቀውን ያክል ሳይሆን አስቀርቶት አሁን ወደ ፉልሃም እንዲሸኝ አድርጎታል። በቀጣይ የዓለም ዋንጫ ከፊታችን አለና በእንግሊዝ ብሔራዊ ቡድን ውስጥ መካተት እንደሚፈልግ ገልጿል ተጫዋቹ። ለዛም ምክንያት ነው በቋሚነት መሰለፍ የሚችልበትን ቡድን ለመቀላቀል የወሰነው። ፉልሃም ክራቨን ኮቴጅ ቀጣዩ መዳረሻ ነው። በቀጣይ የአርሰናል ደጋፊዎች በጣም የሚወዱትን ተጫዋች በፉልሃም ማሊያ የሚመለከቱት ነው የሚሆነው። እናንተስ ውድ ቤተሰቦቻችን፣ በተለይ የአርሰናል ደጋፊዎች ይህንን ፕሮግራም እያደመጣችሁ የምትገኙ ስለ ኤሚል ስሚዝሮ ያላችሁን ሀሳብ ልታጋሩን ትችላላችሁ። በፕሮግራማችን መጨረሻ ላይ መልሰን ወደ እናንተው የምናደርሰው ነው የሚሆነው። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። ከመሸጋገሪያ በኋላ ተመልሰን ስንመጣ ቀድመን ያነሳናቸውን ርዕሶች በስፋት የምንዳሰስበት ፕሮግራማችን ይቀጥላል። አብራችሁኝ እንድትቆዩም በአክብሮት ጋበዝኩ። ተመለስን ውድ ቤተሰቦቻችን፣ በመግቢያችንና በርዕሳችን ለመጥቀስ እንደሞከርነው ከአርሰናል ጋር የተያዙ የዝውውር ጉዳዮችን ነው ዛሬ ለማንሳት እየተዘጋጀን የምንገኘው። ከአርሰናል ጋር በተያያዘ በጣም በብዙ ቦታዎች ላይ አርሰናሎች ተጫዋቾችን ማምጣት የሚጠበቅበት አይነት ቡድን እንዳልሆነ ግልጽ ነው። ምክንያቱም አምና ጠንካራ ቡድን መሆኑን አሳይቷል። እስከ መጨረሻው በፕሪሚየር ሊጉም ተፎካካሪ እንደነበር ግልጽ ነው። አሁን ላይ ያለባቸውን እነዛን መጠነኛ ክፍተቶች መሙላት ላይ ብቻ ትኩረታቸውን ያደርጋሉ ተብሎ ነው የሚጠበቀው። ያንንም ነገር አድርገዋል። ለምሳሌ ዳቪድ ራያን በቋሚነት የአርሰናል ተጫዋች አድርገውታል። አምና ከብሬንትፈርድ ነበር አርሰናልን ተቀላቅሎ በውሰት ሲጫወት የነበረው፣ ዘንድሮ ግን የአርሰናል ተጫዋች መሆኑ ተረጋግጧል። ሌላኛው በግራ ተከላካይ ቦታ ላይ በተለይ በዛ ቦታ ላይ በደንብ ሲቸገሩ ተመልክተናል። የኦሌክሳንደር ዚንቼንኮ ጥሩ አለመሆን እንዲሁም ጃኮብ ክቬረን፣ ቶማስ ቶሚያሱንም ሲጠቀሙ ተመልክተናል በዛ ቦታ ላይ። ነገር ግን አሁን ላይ ትክክለኛ ተጫዋች ያገኘ ይመስላል። ሪካርዶ ካላፊዮሪን በዛ ቦታ ላይ ማስፈረም ችለዋል። በእርግጥ በዛ ቦታ ላይ ብቻ የሚጫወት አይነት ተጫዋች አይደለም። በጣሊያን ብሔራዊ ቡድን እንዲሁ ደግሞ በአምና በክለቡ ቦሎኛ ቤትም በመሀል ተከላካይነት ነው ሲጫወት የምናውቀው። ነገር ግን በዛ ቦታ ላይ የመሰለፍ አቅሞች ያሉት የግራ እግር ተጫዋች ነው። ኳስን ደግሞ pass ማድረግ፣ እግሩ ላይ ኳስም ሲገባ በጣም ምቾት የሚሰማው አይነት የተከላካይ ስፍራ ተጫዋች ነውና አርሰናሎች በሪካርዶ ካላፊዮሪ በደንብ ይጠቀማሉ ተብሎ ይታሰባል። በ training ሜዳ ላይም በጣም እያስገረማቸው በተለይ እነ አርቴታንና የአሰልጣኝ staff አባላትን በጣም እያስደመመ የሚገኝ ተጫዋች እንደሆነ ነው እየተገለጸ የሚገኘው። ስለዚህ አርሰናሎች ከዚህ ተጫዋች ትልቅ ግልጋሎትን እንደሚጠብቁ ግልጽ ነው። አርሰናሎች እንግዲህ ይህንን ተጫዋች በደንብ ይጠቀሙበታል ተብሎ ይታሰባል። እስካሁን ማስፈረም የቻሉትም ተጫዋች እሱን ነውና ቀጣይ ደግሞ ሊያጠናክሯቸው የሚችሏቸው ቦታዎች እንዳሉ ግልጽ ነው። አንደኛው የአማካይ ስፍራ ቦታ ላይ ተጫዋቾችን ማምጣት እንደሚፈልጉ ግልጽ ነው። በአጥቂ ቦታ ላይም ተጫዋቾችን ማምጣት ይፈልጋሉ። ከዛ በተጨማሪ በጣም ወሳኝ ነው ተብሎ የሚታሰበው የዝውውር ቦታ ደግሞ የቡካዮ ሳካ የሚሰለፍበት የክንፍ፣ በተለይ የቀኝ ክንፉ ላይ ተጫዋች ማምጣት ይጠበቅባቸዋል ተብሎ ነው የሚታሰበው። እነዚህ በጠቀስናቸው ሶስት ቦታዎች ላይ አሁን ላይ አርሰናል ትልልቅ ተጫዋቾችን እየተመለከተ እንደሆነ ግልጽ ነው። ሶስቱንም ቦታዎች በደንብ ለይተን እንመለከታለን። በአማካይ ስፍራ ላይ የዝውውር መስኮቱ ከመጀመሩ አንስቶ አርሰናል በጣም ከብዙ የአማካይ ስፍራ ተጫዋቾች ጋር ስሙ ሲነሳ ነበር። የኒውካስል ዩናይትዱ ብሩኖ ጉማሬሽን ማንሳት እንችላለን። ኒውካስል ዩናይትድ የዚህ ተጫዋች ላይ በጣም ትልቅ ዋጋን በመለጠፉ ምክንያት አርሰናሎች ይህንን ተጫዋች እንዳያዘዋውሩት አድርጓቸዋል። ሌላኛው የሪያል ሶሴዳዱ ማርቲን ዙቢሜንዲ በዚህ ዝርዝር ውስጥ የነበረ ተጫዋች ነው። ነገር ግን ሪያል ሶሴዳዶች ወሳኝ የሚሏቸውን ተጫዋቾች በአንድ የዝውውር መስኮት ሁሉንም ማጣት አይፈልጉም። ምክንያቱም ሚኬል ሜሪኖም ከሌሎች ክለቦች ጋር ስሙ ተያይዟል። የኮንትራቱ መጨረሻ ላይ ነው የሚገኘው። ስለዚህ ማርቲን ዙቢሜንዲን አቆይተው ሚኬል ሜሪኖን የመሸጥ ትልቅ እቅድ እንዳላቸው ነው የሚገለጸው። በዛ ምክንያት ማርቲን ዙቢሜንዲም የሚሳካ አልሆነም። ማንቸስተር ዩናይትድም ግን የዚህ ተጫዋች ፈላጊ እንደሆነ ይገለጻል፣ የማርቲን ዙቢሜንዲ። ከዛ በተጨማሪ የኤቨርተኑን አማዱ ኦናናንም ሲፈልጉ ሰምተናል። እሱም ተጫዋች ደግሞ አሁን አስተን ቪላን የተቀላቀለ ተጫዋች እንደሆነ ይታወቃል። ሌሎችንም የአማካይ ስፍራ ተጫዋቾች በደንብ ሲመለከቱ ነበር። አሁን ላይ ግን ለማስፈረም በጣም ከጫፍ የደረሱት ተጫዋች የሪያል ሶሴዳዱ ሚኬል ሜሪኖ እንደሆነ ነው እየተገለጸ የሚገኘው። ይህ ተጫዋች ከበርከት ካሉ ክለቦች የናዘዋውር ጥያቄ ቀርቦለት ነበር። እዛው በስፔን የሚገኙት ሁለቱ ትልልቅ ክለቦች ባርሴሎናና አትሌቲኮ ማድሪድ ጭምር ይህንን ተጫዋች ማስፈረም ፈልገው ነበር። አትሌቲኮ ማድሪዶች ሳኡል ኒጉዌዝን ለመተካት ዋነኛ ኢላማቸው አድርገውት የነበረው ይኸው ሚኬል ሜሪኖ ነበር። ነገር ግን አልተሳካላቸውም። ባርሴሎናዎችም ይህንን ተጫዋች ለማምጣት ፍላጎቱ ነበራቸው፣ ነገር ግን አልተሳካም። ተጫዋቹ ወደ አርሰናል ለመዘዋወር እንደጨረሰ ነው ዘገባዎች እየጠቆሙ የሚገኙት። በሚቀጥሉት 2 ቀናት ወይም ደግሞ በዚህ ሳምንት ውስጥ ይሄ ዝውውር ይጠናቀቃል ተብሎ እንደሚገመት ነው ፋብሪዚዮ ሮማኖ ያረጋገጠው። ስለዚህም በቀጣይ ጥቂት ቀናት ይህንን ተጫዋች እንደሚያስፈርሙ ነው እየተጠበቀ የሚገኘው። አርሰናሎች 30 ሚሊዮን ዩሮ ያወጣል ተብሎ ነው የሚጠበቀው። አርሰናል አሁን ላይ የሚኬል ሜሪኖን ዝውውር እያጠናቀቁ እንደሚገኝ ሁሉም ትልልቅ ሚዲያዎች እየዘገቡ ነው የሚገኙት። ሁለቱም አካላት ወይም ደግሞ ክለቡም ይሁን እንዲሁ ደግሞ የሚገዛው አርሰናልም ይሁን ዝውውሩን ለማጠናቀቅ እየሰሩ ነው የሚገኙት። ሚኬል ሜሪኖ ከባርሴሎና ጋር በግል ጉዳዮች ላይ ተስማምቶ የነበረ ቢሆንም የአርሰናል ፕሮጀክት ወዲያውኑ እንደመረጠው ነው ዘገባዎቹ የጠቆሙት። በሚቀጥሉት ጥቂት ቀናትም ይህንን ተጫዋች ያስፈርሙታል ተብሎ ይጠበቃል። አርሰናል ይህንን ዝውውር ለመጨረስም 30 ሚሊዮን ዩሮ ለሪያል ሶሴዳድ እንደሚሰጥ ነው የሚገለጸው። ስለዚህ በቀጣይ ሚኬል ሜሪኖ የአርሰናል ተጫዋች መሆኑ የሚረጋገጥ ተጫዋች እንደሆነ ነው እየተገለጸም የሚገኘው። አርሰናል ከዚህ ተጫዋች በደንብ ይጠቀማል ተብሎ ነው የሚታሰበው። በርካታ የአርሰናል ደጋፊዎች በዚህ ተጫዋች ላይ እምነት እንደሌላቸው የሚገልጹ አይነት ሀሳቦችን ስመለከት ነበር። ነገር ግን ስታቲስቲክሶቹን ለተመለከተ ግን የሪያል ሶሴዳድ ጥሩ ተጫዋች እንደሆነ ግልጽ ነው። አምና በውድድር ዓመቱ በስፓኒሽ ላሊጋ የሚሆን በቻምፒየንስ ሊግም ጥሩ ጊዜያቶችን አሳልፏል ከቡድኑ ጋር ብሎ ማንሳት ይቻላል። ይበልጥ ከአማካኝነት ተጫዋቹም ጋር በተያያዘ ደግሞ ይበልጥ ለጎሎችም ቅርብ እንደሆነ ነው የሚገለጸው። ጎሎችንም በማስቆጠር እንዲሁ አሲስቶችንም በማድረግ ጥሩ ተጫዋች እንደሆነ የሚያሳይ ቁጥራዊ መረጃን ነው አምና በሪያል ሶሴዳድ ቤት ማስመልከት የቻለው። በርከት ያሉ ግቦችና አሲስቶች ላይም መሳተፍ የቻለ ከተጫዋች ከመሆኑ ጋር በተያያዘ ስለዚህ የዚህ ተጫዋች መምጣት ለጋብሪኤል ማርቲኔሊም ትልቅ ግልጋሎትን ይሰጣል ተብሎ ይጠበቃል። ከዣካ ያገኝ የነበረውን እነዚህ ረጃጅም ኳሶች ወይም ደግሞ through ፓሶች አጥቶት ነበር አምና 2024 2023/24 የውድድር ዓመት ላይ። የእነዛን ፓሶች በማጣቱ ምክንያት ጋብሪኤል ማርቲኔሊ የተጠበቀውን ያክል ሳይሆን እንደቀረ እናስታውሳለን እና ዘንድሮ ግን ምናልባት ሚኬል ሜሪኖ እዛ ቦታ ላይ የሚሰለፍ ከሆነ ጥሩ ፓሶችን ለጋብሪኤል ማርቲኔሊ ማድረግ የሚችል አይነት ተጫዋች እንደሆነ የሚያሳዩ ቁጥራዊ መረጃዎችን ተመልክተናል እና የሚኬል ሜሪኖ መምጣት አርሰናልን እሱ ከመምጣቱ በላይ ከሚጠቅመው በላይ ደግሞ የጋብሪኤል ማርቲኔሊንም አቋም ከፍ ለማድረግ ሊጠቀሙበት የሚችሉት አይነት ዝውውር እንደሆነ ነው የሚገለጸው። እንዳልኳችሁ ደግሞ ተጫዋቹ እንዲሁ በጎሎችን በማስቆጠርና assist በማድረግም የሚነሳ ተጫዋች ነው። ሌላኛው የዚህ ተጫዋች በጣም ትልቁ ጥንካሬው ተብሎ የሚነሳው የዚህ ተጫዋች የአየር ላይ ኳሶችን የማሸነፍ ጥበቡ ነው። በጣም በቁመቱ ረዘም ያለ ተጫዋች እንደሆነ ይገለጻል። ከዛ በተጨማሪ ግን one to one ወይም ደግሞ አየር ላይ ኳሶችን በማሸነፍ በጣም በርካቶች የሚያደንቁት አይነት ተጫዋች ነውና ሚኬል አርቴታ ደግሞ በዚህ አይነት ስልት ውስጥ ወይም ደግሞ ይህንን ስልት በጣም እንደሚወደው ይታወቃል። ተጫዋቾች አየር ላይ አንድ ለአንድ እንዲሸነፉ በፍጹም ፍላጎት እንደሌለው ይነገራል። በተለይ ደግሞ ከዚህ በፊት የወጡ የአርሰናልን የልምምድ ሜዳ ላይ ፕሮግራሞች ወይም ቪዲዮዎችን የተመለከታችሁ ያንን ነገር በደንብ ትረዳላችሁ ብዬ አስባለሁ። ወይም ደግሞ All or Nothing የሚለውንም ቪዲዮ የተመለከታችሁ ሰዎች ያንን ነገር በደንብ እንደምትመለከቱት አስባለሁ። ሚኬል አርቴታ አየር ላይ ኳሶችን ሲሸነፉ ተጫዋቾች በጣም እንደሚጮህባቸው ወይም እንደሚቆጣቸው ይነገራል እና ሚኬል ሜሪኖ ደግሞ ያኛው ትልቁ ጥንካሬ ነው ተብሎ ይነሳል። በአየር ላይ ኳሶች አንድ ለአንድ በማሸነፍም በደንብ የሚታወቅ አይነት ተጫዋች ነው። ሪያል ሶሴዳድ ውስጥም ትልቁ ተጫዋች እንደሆነ ግልጽ ነው። ሪያል ሶሴዳዶች ይህንን ተጫዋች ማቆየት ትልቁ ምርጫቸው ነበር። ነገር ግን ኮንትራት ማራዘም ይጠበቅበታል። ምክንያቱም በቀጣይ ውድድር ዓመት ከኮንትራት ነፃ ስለሚሆን ይህንን ተጫዋች ላለማጣት ሲሉ ያንን ነገር ለመሸጥም ሊገደዱ የሚችሉበት ጊዜ ላይ መድረሳቸውን ተከትሎ ነው ተጫዋች ለመሸጥ እየተገደዱ የሚገኙት። ስለዚህ አርሰናል በዚህ ተጫዋች ትልቅ ጥቅም ያገኛል ተብሎ ነው የሚጠበቀው። ይህንን ዝውውር ለማሳካት አሰልጣኝ ሚኬል አርቴታ ጭምር በስልክ ተጫዋቹን በደንብ እንዳናገረውና ወደዚህ ክለብም እንዲመጣ እንዳደረገው ነው የሚገለጸው። ስለዚህ ወይ ዛሬ ወይ ነገ የዚህ ተጫዋች ጉዳይ እልባት ያገኛል ተብሎ ነው የሚጠበቀው። ቀጣዩ የአርሰናል ሁለተኛው ፈራሚ ይሆናል ተብሎ የሚጠበቀው ይኸው ሚኬል ሜሪኖ ነው። ሌሎች የአማካይ ተጫዋቾች ላይ ትኩረት ያደርጋሉ ተብሎ አይጠበቅም። ምናልባት ኢብሪቼ ኢዜን ሊያስፈርሙ የሚችሉበት እድል ይኖራል ተብሎ ቢታሰብም ነገር ግን የእሱ ዝውውር የመሳካቱ ነገርም በጣም ጠባብ እንደሆነ ነው ዘገባዎች እየጠቆሙ የሚገኙ። ስለዚህ በአማካይ ስፍራ ላይ ራሳቸውን ማጠናከር ያሰቡት በዚሁ ተጫዋች በሚኬል ሜሪኖ እንደሆነ ነው የሚገለጸው። ሌሎች ተጫዋቾችንም ለማስፈረም ሙከራዎችን ያደርጋሉ ተብሎ ይታሰባል። በአጥቂ መስመር ላይ በርካታ የአርሰናል ደጋፊዎች በጣም በጉጉት የሚጠብቁት ቦታ ነው ብሎ ማንሳት ይቻላል። አርሰናል በቀጣይ አጥቂ ያስፈርማል ወይ? የበርካታ የአርሰናል ደጋፊዎች ጥያቄ ነው። አርሰናሎች እስካሁን ድረስ በግልጽ ምላሽ አልሰጡም። በአርሰናል ቤት በሚኬል አርቴታ ስር ካይ ሃቨርትስን እንደ አጥቂነት መጠቀም ይፈልጋሉ አርሰናሎች። ነገር ግን በዛ ቦታ ላይ አመቱን ሙሉ በርከት ያሉ ጨዋታዎችን በዚህ ተጫዋች በካይ ሃቨርትስ ብቻ ማድረግ ይቻላል ብሎ ማሰብ በጣም የዋህነት ነው የሚሆነው። በእርግጥ ጋብርኤል ሄሱስም አለ። ነገር ግን ትክክለኛ የፊት መስመር 9 ቁጥር አጥቂ ናቸው ብሎ ማንሳት እነዚህን ተጫዋቾች ይከብዳል። Box ውስጥ ቆመው ጎሎችን አነፍንፈው ጎሎችን የሚያስቆጥሩ አይነት ተጫዋቾች አይደሉም። ሳብ እያሉ ከተጫዋቾች ጋር እንቅስቃሴዎችን እያደረጉ የሚጫወቱ አይነት ተጫዋቾች ናቸው። ስለዚህ clinical የምንላቸው 9 ቁጥር አይነት ተጫዋቾች አይደሉም እነዚህ ተጫዋቾችና አርሰናል እንደዚህ አይነት ተጫዋች ማምጣት ይጠበቅበታል። በአመት በፕሪሚየር ሊጉ 20 እና ከዛ በላይ ጎሎችን ማስቆጠር የሚችል ተጫዋችን ማምጣት ይጠበቅበታል የሚሉ አይነት ሀሳቦች ይነሳሉና በዚህ ላይ የተለያዩ ተጫዋቾችን እየተመለከቱ እንደሆነ እየሰማን ነው የምንገኘው። ከዚህ በፊት ከአርሰናል የአጥቂ ዝውውር ጋርም እንደዚሁ ብዙ ተጫዋቾች ተነስተው ነበር። ለምሳሌ አሌክዛንደር ኢሳክ ከዚህ ተጫዋች ጋር አርሰናል ስሙ ሲያያዝ እንደነበር እናስታውሳለን። የቤንጃሚን ሼስኮን ጉዳይ ሁላችንም የምናስታውሰው ነው። ኮንትራቱን በአርቢ ላይፕዚግ ያራዘመው ተጫዋች፣ ሌሎች ተጫዋቾችንም ሲመለከቱ ነበር። ነገር ግን አሁንም ድረስ ዝውውር ውስጥ ያሉ ተጫዋቾች አሉ። ለምሳሌ የስፖርቲንግ ሊዝበኑ ድንቅ ጨራሽ አጥቂ የምንለው ቪክተር ሂዮከርስ በዚህ ዝርዝር ውስጥ ያለ ሌላኛው ተጫዋች ነው። ትናንትና የወጡ መረጃዎች እንደሚያሳዩት ከሆነ ደግሞ አርሰናል ባለቀ ሰዓት ምናልባት የቪክተር ኦስሜንን ጉዳይን በደንብ ሊከታተሉት እንደሚችሉ የሚያሳዩ ዘገባዎችም ሲወጡ ተመልክተናል። ስለዚህ ቪክተር ኦስሜንም በዚህ ዝርዝር ውስጥ ይኖራል ተብሎ የሚጠበቅ ተጫዋች ነው። ሌላኛው ግን አዲስ እዚህ ዝርዝር ውስጥ የገባው ተጫዋች ሁሊያን አልቫሬዝ ነው። ሁሊያን አልቫሬዝ ከማንቸስተር ሲቲ ጋር ሊለያይ እንደሆነ በርካቶቻችሁ ሰምታችኋል ብዬ አስባለሁ። ይሄ ተጫዋች ከሲቲ ጋር ሊለያይ እንደሆነ ተነግሯል። ምክንያት ደግሞ ተብሎ የሚነሳው ነገር በቋሚነት የመሰለፍ እድልን በሲቲ ቤት ማግኘት ባለመቻሉ ነው። በዚህ ቡድን ውስጥ ኤርሊንግ ሃላንድ እንዳለ ይታወቃል እና ፔፕ ጋርዲዮላ ኤርሊንግ ሃላንድን ነው እየመረጠ የሚገኘው። ስለዚህም ሁሊያን አልቫሬዝ ራሱን በቋሚነት የሚሰለፍበትን ቡድን እያፈላለገ ይገኛል። አሁን ላይ በዝርዝሮች ውስጥ ፓሪስ ሳን ዠርሜን እና አትሌቲኮ ማድሪድ በጣም ገፍተው እንደሄዱ ነው የሚነገረው። በተለይ አትሌቲኮ ማድሪድ ይህንን ተጫዋች የማስፈረም እድሉ እየሰፋ እየሰፋ እየመጣ እንደሆነ ዘገባዎቹ ያሳያሉ። ነገር ግን ሁሊያን አልቫሬዝ ከአትሌቲኮ ማድሪድ ጋር ብቻ አይደለም ስሙ እየተያዘ የሚገኘው። የፈረንሳዩ ክለብ ፓሪስ ሳን ዠርሜን የዚህ ተጫዋች በጣም ፈላጊው ነው። ሌላኛው ሁለት የእንግሊዝ ክለቦች፣ ሁለት የለንደን ከተማ ክለቦች፣ አንደኛው ከምዕራብ አንደኛው ከሰሜን የዚህኛው ተጫዋች ፈላጊ ናቸው። የምዕራብ ለንደኑ ክለብ ቸልሲ የዚህ ተጫዋች ፈላጊ እንደሆነ ሰምተናል። ሌላኛው ግን የሰሜን ለንደኑ ክለብ አርሰናልም ሁሊያን አልቫሬዝን ሁኔታ በደንብ እየተከታተሉት እንደሆነና ከማንቸስተር ሲቲ ጋር ያለውን ሁኔታም በቅርበት መከታተል እንደጀመሩ ነው ዘገባዎች እየጠቆሙ የሚገኙ። ተጫዋቹ በጣም ውድ ዋጋ ነው ማንቸስተር ሲቲ የለጠፈበት፣ እስከ 90 ሚሊዮን ዩሮ ከጥቅማ ጥቅሞቹ ጋር ተጨምሮ ሊጠይቁ የሚችሉበት እድሉ እንዳለ ይገለጻል። በጣም ጥሩ ተጫዋች እንደሆነ ምንም ጥያቄ የለውም። ይሄ ተጫዋች በማንቸስተር ሲቲ ቤት ነው ባለፉትን የውድድር ዓመታት ያሳለፈውና ሊጉን በደንብ የለመደ ተጫዋች ነው። ከዛ በተጨማሪ ደግሞ ሊጉ ላይ በደንብ ልምድ ያላቸው ተብሎ ከሚታሰቡ ተጫዋቾች አንደኛው ነው። ታዳጊ ተብሎ ከሚነሱ ተጫዋቾች አንደኛው ነው። ጎል ማስቆጠር አጨራረሱ ላይ በጣም ድንቅ ናቸው ተብሎ ከሚነሱ ተጫዋቾች መካከል አንደኛው ነው እና አርሰናል ምናልባት ይህንን ተጫዋች ማስፈረም የሚችል ከሆነ ትክክለኛ የዋንጫ ተፎካካሪ የሚሆን ቡድን ይገነባል ተብሎ ነው የሚጠበቀው። ምክንያቱም በአጥቂ ቦታ ላይ ነው አሁን ላይ ችግር ይኖርበታል ተብሎ የሚታሰበው። እዛ ቦታ ላይ ደግሞ እንደዚህ ልምድ ያለውን ተጫዋች ማምጣት የሚችሉ ከሆነ፣ በተለይ ደግሞ ከተቀናቃኛቸው ማንቸስተር ሲቲ ከሆነ ይህንን ተጫዋች የሚያመጡት ደግሞ ሁለት አይነት ነገሮችን ማድረግ ይችላሉ። አንደኛው ከማንቸስተር ሲቲ ነው ይህንን ተጫዋች የሚያጎድሉት። በአንጻሩ ደግሞ አርሰናል እዚህ ይህን ተጫዋች በመጨመሩ ደግሞ የሚያገኘው ጥቅም ይኖራል እና ከተቀናቃኛቸው ጋርም ያላቸውን ነገር ለማጥበብና ፉክክሩን በደንብ ለማድረግም ይጠቅማቸዋል ተብሎ ይታሰባል ሁሊያን አልቫሬዝ። ነገር ግን ማንቸስተር ሲቲዎች ለአርሰናል ተጫዋች አሳልፈው ይሰጣሉ ወይ? ሊያውም ትልቅ አጥቂ፣ ሊያውም ደግሞ ለተፎካካሪያቸው ለአርሰናል አሳልፈው ይሰጣሉ ወይ? በጣም ትልቅ ጥያቄ የሚያስነሳ ነገር ነው። ከዚህ በፊት ባደረጓቸው ዝውውሮችም በጣም እየተቆጩ እንደሆነ ይነገራል። ጋብርኤል ሄሱስን እንዲሁ ደግሞ ኦሌክሳንደር ዚንቼንኮንም ለአርሰናል አሳልፈው መስጠታቸው ትክክል እንዳልነበረ ያነሳሉ የማንቸስተር ሲቲ ሰዎችና አሁን ደግሞ ጥሩ ተጫዋች የሆነውን ሁሊያን አልቫሬዝን ለአርሰናል አሳልፎ መስጠት በጣም ከባድ የሚሆን አይነት ውሳኔ ሊሆን እንደሚችል ነው ዘገባዎች እየጠቆሙ የሚገኙትና የሁሊያን አልቫሬዝን ጉዳይ በዛ መልኩ ነው መመልከት የሚቻለው። ሌላኛው ደግሞ አርሰናል እየተመለከተ ያለው ቅድም እንደገለጽኩላችሁ ቪክተር ሂዮከርስ ነው። በጣም ጥሩ አጥቂ እንደሆነ በርካቶች ይመሰክሩለታል። ጎል በመጨረሱ በጣም ትልቅ ተጫዋች እንደሆነ ይነገራል። አውሮፓ ላይ ዘንድሮ በጣም ብዙ ግቦችን ካስቆጠሩ ተጫዋቾች መካከል አንደኛው ነው። 46 ግቦች አካባቢ በአጠቃላይ የውድድር ዓመቱ ማስቆጠር የቻለ ተጫዋች ነው። ይሄ ስዊድናዊ የ25 ዓመት የአጥቂ መስመር ተጫዋች የሆነው ቪክተር ሂዮከርስ በጣም ትልቅ አጥቂ እንደሆነ ይነገራል። ስፖርቲንግ ሊዝበን ተጫዋቹን ሊሸጠው ዝግጁ እንደሆነ ይነገራል። 100 ሚሊዮን ፓውንድ ነው አሁን ላይ የለጠፉበት። ነገር ግን በመጨረሻዎቹ የዝውውር ቀናት ላይ ዋጋውን ይቀንሱታል ተብሎ ነው የሚጠበቀው። ስለዚህ ይህንንም ተጫዋች ለማስፈረም አርሰናሎች ሙከራ ያደርጋሉ። ሌላኛው ቪክተር ኦስሜን አሁንም በዝርዝራቸው ውስጥ እንዳለ ነው። የዚህ ተጫዋችን የማግኘት እድላቸው ግን ጠበብ ሳይል እንዳልቀረ ዘገባዎች ይጠቁማሉ። ምክንያቱም ቸልሲ አሁን ላይ እዚህ ተጫዋች ላይ ገፍቶ የሄደ ክለብ ነው። ሌላኛው የቼልሲ አጥቂ የነበረው ሮሜሎ ሉካኩ ወደ ናፖሊ ሊያመራ የሚችልበት እድል አለና በ swap deal ይህንን ተጫዋች ወደ ቼልሲ ሊልኩት የሚችሉበት እድሉ እንዳላቸው ይነገራል። አሁን ከቼልሲ በጣም ችግር የሆነባቸው ነገር የተጫዋቹ ሳምንታዊ ደሞዝ ነው። ትልቅ ደሞዝን ነው በናፖሊ ቤት የሚያገኘውና ያንን መክፈል እንደማይፈልጉ ይገለጻል። ስለዚህ በዛ ምክንያት ብቻ ተጫዋቹን ላያስፈርሙ የሚችሉበት እድል ይኖር ይሆን እንጂ ነገር ግን ተጫዋቹን እንደሚፈልጉት ቼልሲዎችም ግልጽ ነው። ከአጥቂ መስመር በተጨማሪ ግን አርሰናል በጣም መታደስ አለበት ተብሎ የሚነሳው ቦታ የክንፍ ቦታ እንደሆነ ግልጽ ነው። አርሰናሎች ያንን ቦታ ማደስ ትልቁ አላማቸው ነው። በእርግጥ ቡካዮ ሳካ በዛ ቦታ ላይ አለ። ነገር ግን ቡካዮ ሳካም ከአመት አመት በቋሚነት መሰለፍ የሚችል ተጫዋች አይደለም። ምክንያቱም እረፍት ይፈልጋል። አንድ ተጫዋች አመቱን ሙሉ እሱ ሁሉንም ጨዋታዎች መጫወት አትችልም። ተጫዋቹ ለጉዳት ሊዳረግ ይችላል። ከዛ በተጨማሪ ለቀጣዮቹ ጨዋታዎችም fresh ጉልበትን ይዞ እንዳይመጣ ነው የሚያደርገው። በርከት ያሉ ደቂቃዎችን በእሱን ታሰልፍና ጎሎችን ካስቆጠሩልህ በኋላ እንዲሁ ደግሞ ከመሩ በኋላ ጨዋታውን መግደል ከቻሉ በኋላ ሌሎች ተጫዋቾችን መተካት ተመራጭ ነው ተብሎ ይታሰባል። ምክንያቱም በቀጣዮቹ ጨዋታዎች ላይ ያላቸውን ጥሩ ጥሩ ተጫዋቾች ጉልበታቸውን ለመጠቀም ይረዳቸዋልና። ምክንያቱም አመቱን ሙሉ በጣም ብዙ ጨዋታዎች በአውሮፓ ቻምፒየንስ ሊግ፣ ኤፍኤ ካፕ፣ ካራባኦ ካፕ፣ ፕሪሚየር ሊግ ረጅም ጉዞን ያደርጋሉና እረፍት ማግኘት አለባቸው ተጫዋቾች በትክክል። ስለዚህ በዛ ቦታ ላይ ደግሞ ጥሩ ተፎካካሪ የሚሆን ተጫዋች ማግኘት አለባቸው። አምና በዛ ቦታ ላይ በጣም ሲቸገሩ ተመልክተናል። ጉዳት እያለበት እንኳን ቡካዮ ሳካ በብዙ ጨዋታዎች ላይ ሲሰለፍ ተመልክተነዋል። ያም ተተኪ በማጣታቸው ምክንያት ነውና ያንን ቦታ በደንብ ያድሱታል ተብሎ ይጠበቃል። እንደውም ከአጥቂ መስመር ይልቅ ያንን ቦታ ማደስን ነው አርሰናል ይመርጣል ተብሎ የሚታሰበው። አሁን ላይ እየተመለከታቸው የሚገኙ ተጫዋቾች አሉ። የአትሌቲኮ ቢልባኦ ኒኮ ዊሊያምስን የማግኘት እድላቸው ጠባብ ቢሆንም እሱን እየተመለከቱት ይገኛሉ። አሁን ላይ ሁለት ሌሎች ተጫዋቾች ግን ምናልባት ለአርሰናል ቅርብ ናቸው ተብሎ ይታሰባል። አንደኛው የወልቨርሃምፕተን ወንደረርሱ ፔድሮ ኔቶ ነው። አርሰናል ከዚህ ተጫዋች ጋር ስሙ መያያዝ ከጀመረ በጣም ሰንበትበት ብሏል ማለት ይቻላል።
ለረጅም ጊዜያቶች ይህንን ተጫዋች ሲፈልጉት እንደነበረ እናውቃለን። እንግዲህ በዚህ የዝውውር መስኮትም ምናልባት ሊያስፈርሙት እንደሚችሉ ይታመናል። የወልቨርሃምፕተን ወንደረርሱ sporting director እንደተናገሩት ከሆነ ፔድሮ ኔቶ ከክለባችን እንደሚወጣ እርግጠኛ ነኝ፣ ወደ ሰሜን ለንደንም እንደሚያመራ እርግጠኛ ነኝ፣ ነገር ግን የትኛውን ክለብ እንደሚቀላቀል አላውቅም ሲሉ ነው የተናገሩት። ይህንን ያሉበት ምክንያት ቶተንሃምም የዚህ ተጫዋች ቀንደኛ ፈላጊ እንደሆነ ከመገለጹ ጋር በተያያዘ ነው። ስለዚህ ሁለቱ የሰሜን ለንደን ክለቦችን አንዱን ሊቀላቀል የሚችልበት እድል አለ። አርሰናልና ቶተንሃም በዚህ ዝውውር ውስጥ ፉክክር ያደርጋሉ ተብሎ ነው የሚጠበቀው። ተጫዋቹ ተደጋጋሚ ጉዳቱ እንቅፋት ሆነበት እንጂ በፕሪሚየር ሊጉ በጣም ጥሩ ናቸው ተብሎ ከሚነሱ ተጫዋቾች መካከል አንደኛው ነው ፖርቱጋላዊው ፔድሮ ኔቶ። ስለዚህ አርሰናል በዚህ የዝውውር መስኮት ይመለከተዋል ተብሎ የሚጠበቀው ሌላኛው ተጫዋች ነው። ሌላኛው ደግሞ ሊሮይ ሳኔ ነው። ይህ ተጫዋች በእንግሊዝ ፕሪሚየር ሊግ በማንቸስተር ሲቲ እናውቀዋለን። አሁን በባየር ሙኒክ ነው እየተጫወተ የሚገኘው። አንድ ጀርመናዊ ተጫዋች አርሰናሎች ሊያስፈርሙ ከጫፍ ደርሷል የሚሉ መረጃዎች ከዚህ በፊት ሲወጡ ነበር። ነገር ግን ተጫዋቹ ስሙ አልተገለጸም ነበርና በርካቶች ጆሹዋ ኪሚች ወይ ደግሞ ሊሮይ ሳኔ የመሆን እድላቸው ሰፊ ነው ሲሉ ገልጸው ነበር። አሁን ላይ ሊሮይ ሳኔና አርሰናል ስሙ በደንብ እየተያዘ ነው የሚገኘው። በቀጣዮቹ ጥቂት ቀናት እንግዲህ ዝውውሩ ይቀሩታል። በምንጀምረው ወር፣ በፈረንጆች የጀመርነው ወር ላይ ነው የሚጠናቀቀውና በዚህ ባሉት 20 ምናምን ቀናት በዛ ቦታ ላይ ተጫዋች ያመጣሉ ተብሎ ይጠበቃል። ስለዚህ ሊሮይ ሳኔም በጣም ትልቅ ጥቅም ይሰጣቸዋል ተብሎ የሚጠበቅ ተጫዋች ነው። ልምድ ያለው፣ ፈጣን ነው። ከዛ በተጨማሪ ደግሞ የፕሪሚየር ሊጉን በደንብ የሚያውቀው አይነት ተጫዋች ነውና አርሰናል ለዋንጫ ፉክክሩ ለሚያደርገው ነገር ትልቅ ጥቅምን ይሰጠዋል ተብሎ ይጠበቃል የሊሮይ ሳኔን ማምጣት። ስለዚህም ይህንን ቦታም በትክክል ይመለከቱታል ተብሎ ነው የሚጠበቀው። ነገር ግን ሁለተኛ ፈራሚያቸው ሚኬል ሜሪኖ ሰሞኑን እንደሚሆን በጣም በእርግጠኝነት ብዙዎች እየዘገቡ ነው የሚገኙት። ከአርሰናል ጋር የተያዙ ሌሎች አዳዲስ ጉዳዮችም ሲኖሩ እንደዚህ ፕሮግራሞችን ይዘን ወደ እናንተ የምንመጣ ነው የሚሆነው። እያደመጣችሁ የምትገኙት ከአዲስ ስፖርት ልዩ የዩቲዩብ ቻናላችን የትንታኔ ፕሮግራሞችንን ነው። የዛሬውን ፕሮግራማችንን ርዕሰ ጉዳይ ያደረግነው ከአርሰናል ጋር የተያዘ ጉዳዮችን ነው። የእናንተን ደግሞ ሀሳብ አስተያየቶች ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ ከአርሰናል ጋር ያላችሁን ሀሳቦች አጋሩን። እኛም አሪፍ የምንላቸውን ሀሳቦች በነገው በሚኖረው ፕሮግራማችን ላይ መልሰን ወደ እናንተው እናደርሳለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። ሁለተኛው ቻናላችን ላይ ትገኛላችሁ። Subscribe ያላደረጋችሁ subscribe እንድታደርጉንም በአክብሮት ነው የምንጠይቀው። በሌሎች የትንታኔ ፕሮግራሞቻችን በቀጣይ መልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ ነው የማመሰግናችሁ። መልካም የስራ ቀን እንዲሆንላችሁ፣ መልካም ዕለተ እሁድ እንዲሆንላችሁም በአክብሮት ተመኘን።